በደልኩሽ ምን አስቀየምኩሽ? ተይ ንገሪኝ ምኑ ቅር አለሽ? ይህች ጀግናሽ አንቺ መንገደኛ፣ እኔን ጥለሽ አድርገሽ ብቸኛ፣ አትከሰሽ አትበሪ ዳኛ፣ እኔም ልፈልግ ቢጤ ጓደኛ።
ጃኒ mood እያዘች ልጅቷ ላይ።
ናኦሚ ይኸው ዳንሴ ነው። ዝቅ ይላል አይደለም፣ ከፍ ይላል። ዝቅ፣ ከዛ ከፍ፣ አሁን ዝቅ፣ ከዛ አሁን ከፍ፣ ዝቅ፣ ከዛ finally እንደዚህ አለች። እንደዚህ ብላ ስትነሳ ከዛ በኋላ ብድግ ስትል
ማንሲያ flex ትችያለሽ። አወራረድ አወራረድ።
ምን ማለት ነው? እቺ ልጅ አውቃችኋት አንዴ ኮንሰርት ላይ ሸራተን ምናምን የነበረ ጊዜ፣ የዛን ጊዜ flex ነው ምናምን ሰርታ ብቻ ዝቅ ብላ እንደዚህ ስትደንስ ነገር ቂጧ የታየው በዛ ነው ጃኒ mood እየያዘችባት ያለችው እና
በእናትህ ቡና ይፍጠን፣ ገና ሁለት በሬ ያለብኝ ማርደው በእናትህ።
ጠቆር ይበል ነፃ ይበል ቡናው።
አንተ ቡና ነው ያልኩህ። ቡና ላይ ነፃ ነው እንዴ?
ኤልያስ ኤልያስ፣ በመከራ ይኸውልህ፣ በመከራ።
አንተ ቤት አስጠርተኝ ነበረ?
አዎ።
የለም አስባልኩ። በቃ ለምን አፈታኝም? አልተመቸኝም።
ከአንተ ውጭ ፍየሉ ማን ይረደው?
ፍየል አላርድም እኔ በሬ ብቻ ነው ማርደው።
ለምን?
እንዲያማል እኔ በሬ አሞት ውስጥማ ወርቅ አለ። የበሬ አሞት ውስጥ ወርቅ አለ።
እንዴት አወቅ?
ሽጫለሁ ብዙ ጊዜ።
ይሄ ልጅ
አንቺ ኃይሌን አይተኸዋል? ያ አዞ ፊት ነዋ።
ኧረ አላየሁትም።
ትንሹ brother ን ፊልም አስጭን ብዬ ብሰደው ስልኬን ለምን ቀምቶ ይወስድብኛል? ስልኬን ወሰደው እኮ።
ይበላ ይበላ የራስ ቅቤ ይበላ።
አንጥሮ በልኝ እንጂ እያወቀኝ የሰፈር ልጅ እንደዚህ ነው። ሰፈር የኖራት እሱ ማለት ነው። ይሄን ይዤው የመጣው ራሱ ለሱ ነው።
መጣል መጣል መጣል።
አይ ያልታደልኩት፣ አይ መከሬ ወይ አፌ ያርፍ ምን ይሻለኛል? በቃ እዚህ ደግሞ ይደብራል። በጫካው እንሄዳለን። በባለፈው ቦታ በጫካው በትምህርት ቤቱ ጀርባ እንሄዳለን። በዛ ይሄማ አይበቃኝም። በጣም የሚያፈለው እዛ እንቆርጣለን።
በያዘው ዱላ እንግዲህ ከሚለው ከሚያጫውተው እንግዲህ ያዘው ቀጠን ያለውን ቆርጦ እዛው ቢጠቃቀሙ ይሻላል። ኧረ
አንድ አስቸግር አንድ ደውሎልኝ። አሎ ስልኬ እኮ ወይ ወሰድክብኝ ልጅ ነኝ አሁን። አዎ
ደውሎ ራሱ ጋር
በፊቴ እኮ ነው የዘጋሁት። መቼም አከፍተውም፣ ግን በቃ ግማሽ ግማሽ እንደራደር። በቃ እሺ፣ እኔ ግማሽ ፍራንክ ልስጥ ገንዘብ።
ከአህያ ጋር ተመሳሳይ
ከፈተ። እንዴት
እንዴት ሰው እንደዚህ በራሱ ሲቀልድ ደስ ይላል መሰለኝ። እንግዲህ ይህን ያክል ደግሞ ከአህያ ጋር ራሱን ያመሳስላል። ራሱን ሊያጠፋ መሆኑ ነው የሚያየው የለም።
ይሻላል። እንደውም ራሴንም አጥፍቼ እናንተንም ነው የማፈነዳው።
ማዳመጫችሁ ድፍን ነው እነሱ።
እሺ ጥሩ።
በረኪና
ምንድን ነው? በቃ ማንም ሰው አይወደኝም ማለት ነው። ማንም ሰው አይፈልገኝም።
አንተ ራስህን ያልወደድከው እኛ ምን ብለን እንውደድ?
ገንዘብ ስለሌለኝ ነው እንደዚህ የምትሆኑብኝ።
ነው ግን ስራ ስለሌለህና ስላልተማርክ ነው።
ችግር የለውም።
ቲክቶክ ቢዘጋ ህይወት ይቀጥላል። ይህ ማለት እነ ጃኒ ምናምን መሰለኝ ቢዘጋባቸው ምን ይሆናሉ ነው። እስቲ ይሄኛው ህይወት ይቀርና እስቲ ቀጣዩ ምን አይነት ህይወት ይኖራቸዋል የሚለው ለማሳየት መሰለኝ። ጃኒ በርታ ሳቁት ስቲፎ ባይዘጋባቸው ይሻላል። ከዛ ተነስቶ እዚህ ጋር መሆን ባይዘጋባቸው ይሻላል። እንደኔ ባሉበት ጥሩ፣ ባሉበት ጥሩ። ቶማስ
የኔ ጉዳይ ነሽ ውዴ መቼም አትራቂ።
እናቱ ነች።
ወይ ግጥሙን በስነ ስርዓት በል፣ አለበለዚያ አቁም። እኛ እዛ እንስማበት።
ምንድን ነው ግጥሙን እየሰማሁት መሰለኝ አውቀዋለሁ አልኩ። የምን መፍራት ነው የምን ዳርዳር።
አሁንም ዝም በል ብያለሁ። አናትህን ነው የምልህ።
እንደውም አዲስ ኮንሰርት በደንብ እዛው በቃ።
የሚወረወር ነገር የለም።
ጊታር አስሞክርሃለሁ። ካልቻልከው ግን ወዮልህ።
አስሞክሪኝ እችላለሁ።
ያው ሞክር እስኪ።
እሺ፣ በመጠራጠር በመፍራት ፍቅር ፍቅር አይገኝም።
ቀጥለው ነው።
እሺ ቆይ፣ ዳርዳር አትበይ የኔ ዓለም እኔ አልወድሽም። እሺ ቆይ አሁን እላለሁ። ገና ለገና በመፍራት አትጨነቂ የነገን
የሰው ዘፈን አታበላሽ።
እሺ።
እናንተ ሞክሩት።
ይሻላል። እሱ ራሱ ከመጀመሪያው ካልቻለው አልቻለው ነው ወይ እንደኔ ብሎ ማገጣጠም ይሻላል። ካልቻለው ይሄን ያክል ማሚዬም ደግሞ ተፋቱት እንትን ይሄን ያክል ምንድን ነው ገግሞ ይዞት ተጨነቀ። ልጁ በጣም ተጨነቀ። ቀጣዩ ቪዲዮአችን ደግሞ ሰርግ ቤት ለመግባት የሚደረግ ትግል ይላል። እስቲ ምን አይነት ትግል እንደሆነ እስቲ እንየው።
የሚወደድ ነው።
ወዴት ነው? ወዴት ነው?
አየሽ? አረ ልግባ፣ በሰርጉ እያመለጠኝ ነው። አንተ
ሰርጉ እያመለጠ ልሂድ ታውቃለህ አይደል?
አንተ ምን ሆነህ ነው? እኔ እኮ አብሮ አደጉ እኮ ነኝ።
አብሮ አደጉ ነኝ። ካርድ አሳየኝ፣ ካርድ መጥሪያው።
አንተ ጀማሪ ተደነምና ይኸው ካርድ ያዥበት ያራዳ
ኧረ እባክህ በ10 ብር ደልለኝ ነው።
ጨምር ጨምር።
አንካየው 10 ብር ጨምር።
ተሰነዘርባሎሽ
20 ብር አደረኩ።
20 ብር ሰጡት።
ተመልሰህ እንዳትመጣ።
ኧረ አንተ ምን ሆነህ ነው? ብትደግሰውማ በቃ አሰብኩልህ እኮ።
A few moments later.
ሰርጉ እዚህ ነው አይደለ?
አዎ እዚህ ነው።
ልግባ መሰለኝ።
አይ መጠሪያ አላሽም እንዴ?
መጥሪያ እኮ ምን መሰለህ እዚህ ጋር እኮ
አየሁት በቃ
እኮ ስወጣ በቃ አለ።
እሺ በቃ
2 hours later.
እንዴ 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 ተበላ ተጠጣ። ወዴት ነው?
ወደ ቤት ነው። አባቴ እየጠበቀኝ ነው። አባቴ እየጠበቀኝ በእናትህ ሌላ ጊዜ እናድርገው።
ሂጂ አንቺ ወደ ቤት ነው። ሂጂ። ይሄን የመሰለ ነገር ወደ ቤት ትያለሽ እንዴ?
በቃ ሌላ ጊዜ።
ደግሞ ምን ተከናንበሽ እንዴ? መላጣ ነሽ እንዴ?
ክደን በለው። ይሄ የወንዶች ጉዳይም በደንብ አይቷል ማለት ነው። መቼም እነሱ ላይ አይታችሁታል መቼም እዛ ላይ የሚጠቀሙትን system the winning cashier ምናምን እያሉ እሱን የተጠቀማት ማለት ነው።
አይ ውዴ፣ ምን አደረግኩኝ?
በእናትሽ ውዴ ትያለሽ። ልቀቂኝ፣ ልቀቂኝ። ከዚህ በኋላ አትሳቂኝ። ከዚህ በኋላ አብረን መቀጠል አንችልም። ይሄን ልንገርሽ ብዬ ነው እኔ የጠራሁሽ።
ለምን?
እንዴ እኔ ከስራ መጥቼ አረፍ ማለት አልችልም፣ ጎኔ አረፍ ማለት አይችልም። ምንድን ነው ሆድሽ የሚጮኸው? ጭራሽ እኮ ትናንት እኮ አዳር አላደርኩም እኮ። ምንድን ነው ሆድሽ የሚጮኸው? ይሄንን ነገር መፍትሄ ይፍጠር ነው። በሆድሽ እስጢፎን ይዘሽ ነው የምትዞሪው?
እስጢፎን
ያማል እንዴ?
ያማል እንዴ? ምንድን ነው ሆድሽ እየጮኸ ነው? እኔ ጋር መቀጠል አልችልም። እኔ ማለት
ታኩር ግን ለምንድን ነው እስጢፎን የማይፋታው? በምንም በምንም በቃ ምሳሌ የሚያደርገው እስጢፎን ነው። ጭራሽ አሁን ራሱ ከወር መጮ ጋር አመሳሰለ ማለት ነው።
ፍልፍሉ።
Hello መርዞ፣
እንዴት ነህ? ደህና ነህ ወይ?
እንዴት ነህ? ደህና ነህ?
አለሁ አለሁ፣ ደህና ነህ ወይ? የእኔ ጌታ ሰሞኑን መጣሁ።
አለ። መቼ መጣ?
እንዴት ነህ? በእናትህ ምን እኔማ ምቾት አሰቃየኝ።
ጥሩ ነው ጥሩ ነው። ጥሩ ነው።
እኔ የምልህ እንደው ጓደኛዬ ትዝ አልከኝና እስቲ account ላክልኝ።
ምን አልሽ መርዚቴ?
Account ላክልኝ።
እንዴ ኧረ መርዜ ምን ማስቸገር እኮ ይሆን።
አንተ ጓደኛ አይደለህ እንዴ?
ልክ ነህ መርዜ። አንተ እኮ ከላይ አልወረድክም እንጂ ጠይሞንክ እንጂ እኮ ከላይ ብትወርድ በቃ እሺ። አንተ ጥሩ ሰው ቀረሮ ማለት እኮ ነው በቃ የማትለወጥ።
አየህ፣ እኔ እንዳንተ ሲመቸው ክፉ አይደለሁም። ሲመቸው ክፉ ምን ያደርጋል?
ኧረ ምን ማስቸገር ይሆናል። ልላክልህ አሁን?
አሁን ላክልኝ አካውንትን፣ አሁን ላክልኝ።
እኔ ላምጣው? ቆይ ልላክሽ።
አሎ
ገብቷል። Hello መርዜ።
ወይዬ ቤኪ ገባልህ?
ለአንተ እኮ ሰው ያንስሃል። አንተ እኮ ሰው መባል ያንስሃል። እንዴ ሰው ለእኔ ምን አርጌ?
ማን አለ ጓደኛዬ? ለአንተስ ማን አለ?
ይኸውልህ 3000 ብር ምን አርጌ?
ወንድሜ ያው በዚህ ጊዜ ካልተረዳዳን ማን አለ አንተ?
እንደው ባይሆን ግማሹን ልቀንስ ልላክልህ።
አይዞ ሁሌ ከጎን ነኝ።
እንደው ለመሆኑ ምን አግኝተህ ነው ይህን ሁላ ብር ለእኔ?
አይ ያው ትንሽ የሆነች አንድ 20 ሚሊዮን ብር ዕጣ ደርሳኝ።
ምን ምን?
20 ሚሊዮን ብር።
20 ሚሊዮን ጅብ ነህ። እሺ።
ያ ሁሉ ምስጋና ይጠፋ እንዴ? ያ ሁሉ አመስግኖ አመስግኖ ይሄንንስ ማን አየበት ባይሰጠም።
በእናትህ ቶሎ ብላ አድርገው። እዚህ ጋር ነው። ቆይ አንዴ አንዴ አንዴ።
አሬ ያልኩህ አመን በቃ እዚህ ጋር ምን እናድርገው?
እርግብ ነች፣ በቃ እርግብ ነች፣ ስደተኛ ነች። ቤተሰቦቿ ናፋቂ፣ ስሜቷን ፊቷ ላይ ላየው እፈልጋለሁ። እሺ በቃ ወደ ሀገር ቤት ተጠርዛ እየመጣች እንዲህ መታ መታ እንደዚህ እዚህ ጋር ማለት ቤተሰቦቿን ታገኛለች።
እርግብ
እዚህ ጋር ይገናኛሉ በመጨረሻ። በቃ አድርገው አድርገው። በቃ አንዴ አንዴ አንዴ።
ቆይ እኔ ምን ወጣት ነች ወይስ?
በቃ እድሜዋን ማለት ወደ 18 ምናምን አድርግልኝ። ልጃገረድ አይደለች? እየተመለሰች አብረን እኔም ልጅ አይደለሁ።
18 በቃ ታስብም በቃ እዚህ ጋር ነው።
አዎ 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 አድርግልኝ። ቆይ ቆይ አንዴ አንዴ አንዴ።
ኧረ እኔ ያልኳት አካበድሽ እናቴ።
ቆይ አንዴ አንዴ አንዴ። አይደለም እኮ እኔ እኮ ምን እንደሆነ ታውቃለህ? የንቅስ አለርጂ አለብኝ። ከዚህ በፊት አታውቅም እንዴ? ምን ሆነ ነው?
በቃ ልጀምሯ በቃ።
ቆይ ቆይ አንዴ አንዴ አንዴ። አርጋት አርጋት አርጋት።
ይሄን ከዚህ እስከዚህ ላድርጓ።
እርግቧን?
አዎ፣ እርግቧን ሰፋ አድርጌ።
እንዴ በረሃው ምናምን ስትሰደድ?
በረሃው አለ፣ ወንዙን በዚህ ነው ማስወረደው እንደዚህ።
እሺ፣ ግን ማለት ጋራ ሸንተረሩ ምናምን ግን ደቅ አድርጊልኝ። እሱ ነው።
ኧረ አሳስብም አንቺ።
በቃ አንዴ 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 አንዴ።
ኧረ አንቺ አካበድሽው።
A few moments later.
ቶሎ በል አለነቀሰኝ።
ኧረ በእናትህ አንተ አንድ ንቅሳት እንኳን ሳልነቀሰ 3 ሰዓት ሆነ እኮ።
ንቅሰኝ፣ እኔ ምን አጥፋው?
እርግማን እንኳን ላስገባት እስኪ።
እንዴት ከሆነ አልገባችም እንዴ? እስካሁን በረራ ነች እንዴ? ወይኔ ወይኔ፣ ምን አይነት ሰው ነኝ? አስገባት። ኧረ ቶሎ በል አስገባት።
እየጠጣ እንዴት ነው ማስገባት?
አንድ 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 አንዴ ብቻ።
ኧረ በእናትህ አንተ በቃ ነው ትጫወት።
እንዴ ምን ማለት ነው? ነቀሰኝ እንጂ ድሮ ነቃሽ ስትባሉ የኔ ዲርማማ ቢሆን ድሮ ነበር አይቀርም።
3 ሰዓት ሙሉ ቆይ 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 እያለ ሰከረ እኮ እሱ፣ ምንም ያለ ምንም ጭራሽ ምንም ሳይነቀስ ማለት። ሲቀጥል ሀሳቡ ራሱ የሚነቀስ አይነት አለ። በዚህ ጋር እንትን፣ በዚህ ጋር እንትን፣ ሙሉ ሰውነቱ እንኳን አይበቃውም ራሱ። ቶማስ።
አይኖርም። ቶማ ቶማቶ እ ማን ነው? ዮናስ ነኝ። ክፈት። አንተ በበዓል ትተኛለህ እንደ? ክፈት ክፈት ክፈት። ዮናስ።
ማነው? ዮናስ?
ማንም የለም። ሰኞና እሮብ ደውል። የዛሬ 3 ዓመት። አንተ ብቻ ቀልድ። ክፈት ክፈት። ደግሞ ቆልፎ ነው እንደምተኛው። እየመታህ ነው እንደ? ክፈት ክፈት ክፈት። ሰውዬ ማንም የለም አልኩ እኮ። ያማል እንደ? እና ታዲያ አንተ ማነህ? እብዳት። ስማ፣ እኔ ቴሌቪዥኑ ነኝ። ቅድም ራዶኑም ሲያወራ ነበር። አይ ይሄ ገገማ ብቻ ቺኮችም አብረው ነበሩ። በቃ Happy New Year።
ምን አለ ምን አለ?
ዮንዬ፣ ዮን ዮን ሄድ ዮኒ ዮናስ ያስኩ። አየህ?
ያስኩ ይላል።
እና አሁን ኳስ እኔ ህልም ነው በለኝ። አሞኛል። ተወኝ በእናትህ የእናትህ።
መጨረሻ ላይ ምንድን ነው የእናት ጨርሱት እንግዲህ።
ገላሽ ቢያቋምጥም በጡትና ዳሌሽ ምራቄን ብውጥም ባናትሽ ብትቆሚ ገንዘብ ግን አልሰጥም። ባበልጥሽ ከራሴ ባፈቅርሽ ከነፍሴ ታዲያ ላንቺ ሲባል ባዶ ይቅር ኪሴ። ሀገር ቢልሽ ሽንጣም ብትባይም ቂጣም እንቅ ፍጥርቅ በይ ገንዘብ አላወጣም። ጭኖችሽ ገብቼ አካሌ ቢቀልጥም ቢያነሱ ቢያፈርጡኝ እጄን ብቆረጥም እርር ብግን በይ ላንቺ ብር አልሰጥም። የገላሽ ውበቱ አቅልን ይነሳል፣ እንኳንስ ለመንካት ለማየት ያሳሳል። ገንዘብ ካማረሽ ግን ወባዬ ይነሳል፣ ውስጤ ይላወሳል። ከልቤ አፍቅሬ ህመም ቢጠናብኝ በፍቅርሽ ታውሬ ከልቤ ብትገቢም አደርሽም ከብሬ። ምክንያቱም ወንድ ልጅ አርጅቶ መልኩ ቢገረጣ መላጣ ጎባጣ ፊቱ ቢሆን ጦጣ ብቻ ብራይጣ አናቱ ተመልጦ ቦርጩ ተገልብጦ ያገባል አማርጦ።
ያልገባኝ ነገር እያደነቃት ነው፣ እየመረቃት ነው፣ እየሰደባት ነው። ይሄ ልጅ
እና ወታደር ቤት ነው ታውቃለህ። እና አዎ፣ መከላከያ እያለን ነው።
መከላከያ እያላችሁ ማለት ነው።
እና አንዱ ወታደር አስር አለቃ ኤርሚያስን ጥራልኝ ይለዋል።
እሺ።
መቶ አለቃው ማለት ነው። መቶ አለቃው አስር አለቃ ኤርሚያስን ጥራልኝ ይለዋል።
እሺ።
ከዛ እሺ ብሎ አስር አለቃውን ትቶ 10 ሰዎችን ይዞ ይመጣል።
እሺ።
ለምን 10 ሰው ይዞ መጣ? እኔ አስር አለቃ ኤርሚያስን ያልኩ ሲለው ድፍኑን ሳጣ ዝርዝሩን ይዤ መጣ።
መቶ አለቃ ያልተባለ መቶ አለቃ መቶ አለቃውን ቢያጣው ነው ራሱ ስንት ሰው
እና መጠጥ ቤት ውስጥ ነው። መጠጥ ቤት ውስጥ ነው። አንዱ ሚስቱ እንደተደፈረችበት የሚጠራጠረው ሰው አለ ማለት ነው። ሚስቱን ያማገጠበት ሰው እንዳለ የሚጠራጠረው ሰው አለ። ከዛ በጣም ተናዶ ነበረ። ሽጉጥ አወጣና መጠጥ ቤት ያሉትን ሰዎች ላይ ማለት ነው ሽጉጥ አወጣባቸውና ማን ነው ሚስቴን የነካብኝ የደፈረብኝ ሲል ከእናንተ ውስጥ ማን ነው ሚስቴን የደፈረብኝ ሲል ብንነግርህማ ጥይቱ አይበቃህም አሉት።
ከእናንተ ውስጥ
ስለዚህ ሁሉም ነው ያጫወቱለት ማለት ነው። ማን ገሎ ማን ሊተርፍ ነው ማለት። ስለዚህ ሁሉም ናቸው ቀማሽ ማለት ነው። ማማዬ ማማዬ።
Today class China language ቹንካንቹ ቹንካንቿ ሾሻ ሻሻው ሻቡላ ሻቡ ሻቡሎ ሻቡ ሻቡሎ እንኳ እንኳ ካው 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 ቻኛ ቻኛ ቻኛቹ ቻቻንጉንቹ እንቶንጆ ቻ you understand? To the class? Okay. Okay. Bye bye.
ደደብ ከመሆኑ የተነሳ ብቻውን ቢማር አንደኛ ይወጣል።
እቺ ማለት እቺ እኮ ተወልዳ እኮ አይደለም፣ እናቱ ጠላ አስጠጣ ቱቱ ብሎ ነው። እቺ እኮ ተወልዳ አይደለም፣ ቆሻሻ ገንዳ ውስጥ እናቷ አግኝቶ ነው። ኧረ አንቺ እኮ ተወልደሽ አይደለም ታርተሽ። እቺ እኮ በጣም አጭር ከመሆኑ የተነሳ ገመድ የሚዘሉ አልጋ ስር ገብቶ። የዚህ ግንባር እኮ በጣም ትልቅ ከመሆኑ የተነሳ ማለት መለስ ይቀናበታል። ይሄ እኮ ነው በረከት እኮ ነው ማለት ደደብ ከመሆኑ የተነሳ ማለት ጭንቅላቱ ላይ አምስት library ቢሰራ አይገባም። የዚህ ማለት አቢኒ ፊቱ አይሸትም እንጂ እግር እግር ነው። አንተ እዚህ ፊት ላይ እኮ ካልሲ ብታረግ ቁጭ እግር ነው የሚመስለው። እኔ በዚህ ጥቁረቱ ማለት አቢኒ ነጭ ካልሲ ቢያደርግ ተገልብጦ የሚስቅ ነው የሚመስለው። በረከት እኮ ቀጭን ከመሆኑ የተነሳ ፓንት የምታደርገው በቀበቶ ነው። እቺ እኮ ማለት አቢኒ በጣም ቀጭን ከመሆኑ የተነሳ ማለት እናቱ ልትወልዶ ስትል six pack ነበራት። ሲል ማለት ፀጉር ሽቦ ከመሆኑ የተነሳ ፀጉር ቤት ሄዶ ሲቆረጥ ቆጣሪ መልስለት።
እነዚህ ልጆች በጣም አንፍር ናቸው። ሳታስጠጣ ይላል። ፍጥጥ።
ሰገዲዳ ጎበዝ ዕቢዳ ኣብርገለ ተቆለለ ከም የጭላ ሽክሽ በላ ሰለኣገ ተሓመበት ዓብዪ።
እጅ ከፍ ከተያዘ በኋላ ምን ያደርገዋል? ልጅ ሁለተኛ እንኳን አለመሸወድም ጥሩ ነው። አንደኛው ከተያዘ በዛው ነው እንግዲህ፣ ምን አማራጭ አለ? በቃ ይህ ሰውዬ ይመቸው ባይስ በቃ እንዴት ነው በቃ ፈታ እያለ ነው። የበፊት ህይወቱ እንግዲህ ምንም ብቻ አሁን ላይ ግን ፈታ እያለ ነው። እውነት ሌላ ሌላ በእድሜ ላይ ሌላ እየጨመረ ያለ ነው። በዚህ እድሜው እንግዲህ አስቡት እንግዲህ ምን ያክል ተወዳጅና ምን ያክል ተከታይ እንዳለው አስቡት። መታደል ነው እንግዲህ።
በመልክም አንደኛ፣ ቁመናም አንደኛ፣ ጨዋታም አንደኛ፣ ፈገግታም አንደኛ፣ ፀጉር ግን ዜሮ ዜሮ ዜሮ፣ ፀጉር ግን ዜሮ ዜሮ ዜሮ።
አይ ተጀመረ እንዴ? እንዴ እንዴ!
መልስ ሊሰጣት ነው።
አበሸቀች። ግቡልኝ።
1, 2, 3.
በመልክም አንደኛ፣ ቁመናም አንደኛ፣ አለባበስ አንደኛ፣ color ምርጫ አንደኛ፣ ሙያ ግን ዜሮ።
እሷም የማይነካውን ነው የነካችው። እንኳን ሰይፉን እንኳን እንደዚህ ጣል አድርገሽበት እንዲሁም ሰው የማይምር ሰው ነው። በገዛ እጅሽ ነው ፈንጂ የረገጥሽው። ይሄ ልክ ነው። ከፍ ይለዋል። በቃ ዘፈን ቦታውን ሲያገኝ ማለት እንደዚህ ነው። ትዳራችሁን ያዝልቅላችሁ ነው የምንለው። እንግዲህ ሌላ ምን እንላለን? እንግዲህ ተመልካቾቻችን ለዛሬ ለእናንተ ይሆናል ያልነው እንግዲህ ፈታ ዘና ያደርጓቸዋል ብለን ያሰብነው ቪዲዮዎች እነዚህ ነበሩ። በቀጣይ ቪዲዮ እስከምንገናኝ እንግዲህ መልካም ጊዜ፣ መልካም በዓል።